የኔን አይነት የጸጉር ቁርጥ አንድ የአገሬ ዜጋ ተቆርጦ ባገኝ ውርድ ከራሴ ብለዋል። በሀገራቸው የማህበራዊ ሚዲያ ትስስር ብሎ ነገር ከብት በሌለበት ኩበት ለቀማ አይነት ከሆነ ዘመናት አስቆጥሯል። ዜጎቻቸው የውጭ ሀገራት በተለይም የምዕራባውያንን ፊልሞች ሲያዩ ከተገኙ ወዳጅ ዘመዶቻቸውን የመሰናበታቸው ነገር አምስት ጣትን የመቁረጥ ያክል ቀላል ነው። ምክንያቱም የብዙ ዓመታት እስር በመንግስት ይጠብቃቸዋል። የመንግስት ሚዲያዎች የሚያስተላልፉትን መረጃ ብቻ መጋት እጣ ፋንታቸው ነው። በተደጋጋሚ ለማለት በሚያስችል ሁኔታ ከምዕራባውያን ጋር አታካራ ውስጥ ሲገቡ ይስተዋላሉ። ምዕራባውያን አፋኝ፣ ጨቋኝ፣ የአምባገነንነት ቁንጮ ናቸው ይላቸዋል። እርሳቸው ግን አይሞቃቸው አይበርዳቸው በራቸውን ከዘጉ ከራርመዋል። አንዳንዴ ዛቻ ይሁን አቅማቸውን ለማሳየት በርካታ ጊዜ አጨቃጫቂ የሆኑ ረዣዥም ርቀት ተምዘግዛጊ ሚሳኤሎችን ሙከራና ወታደራዊ ትዕይንት ማካሄድ የጋዜጦች የፊት ገጽ፣ ቴሌቪዥን እና ለሬዲዮ ፕሮግራሞች አጀንዳ መሆን ያስደስታቸዋል። ውድ የሪቼ ቲዩብ፣ ይህ በምዕራባውያን አይን የአምባገነንነት ጥግ ሆነው የሚታዩት ለራሳቸው ግን አፍቃሬ ሰሜን ኮሪያ አክሊል የደፉት፣ ኮሪያን እጅጉኑ የመነጠል ደሴት ያደረጓት ሰሜን ኮሪያዊው መሪ ኪም ጆንግ ኡን አመራር ዘመን ውቅያኖስን በጭልፋ ታሪክ ነው። በሚያስገርም ሁኔታ ኪም ጆንግ ኡን መቼ የተወለዱ የሚለው ጉዳይ ዘንድሮ ሚስጥር ነው። ማንም አስረግጦ በዚህ ቀን፣ በዚህ ወር፣ በዚህ ዓመተ ምህረት ተወለዱ ለማለት አይቻለውም። ምናልባት ከራሳቸው በቀር አንድ ነገር ሁላችንም ሊያስማማን ይችላል። ለአባታቸው ኪም ጆንግ ኡን ሶስተኛ ልጅ ናቸው። ኪም ጆንግ ኡን በተማሪነት ዘመናቸው በአያታቸው በኪም ሁለተኛ ሱንግ ስም ወደ ተሰየመው ወታደራዊ ዩኒቨርሲቲ ከመግባታቸው በፊት በስዊዘርላንድ ዩኒቨርሲቲ ተምረዋል የሚሉ ማስረጃዎች አሉ። ከሌሎች ልጆቻቸው በተለየ መልኩ ይወዷቸው የነበሩት አባታቸው ወደፊት የሚተካኝ እርሱ ነው በማለት ያቀርቧቸው የመንግስትን ጉዳይ በተመለከተ ትምህርትም ይሰጧቸው ጀመር። ኋላ እንደ አውሮፓውያን አቆጣጠር በ December 2011 የአባታቸው ማረፍ ተከትሎ ኪም ጆንግ ኡን በትረ ስልጣኑን ጨበጡ። ያኔ እድሜያቸው በ20ዎቹ መጨረሻ አካባቢ እንደነበር ልብ ይለዋል። እነሆ ሰሜን ኮሪያ ርህራሄ የለሹ የአምባገነንነት መስፈሪያዋን ሮጣ ያልጠገበውን ግራ ቀኝ ሳያመዛዝን ውሳኔ ላይ የሚደርሰውን ጌታዋን በራሷ ላይ ሾመች። ኪም ጆንግ ኡን ስልጣን በያዙ ማግስት አይነዋችሁ ደስ አላለኝም በሚል በውሃ ቀጠነ ምክንያቶች በአባታቸው የግዛት ዘመን የነበሩ ባለስልጣናትን መግደልና ማስወገድ ጀመሩ። በዚህ ጊዜ ኪም ጆንግ ኡን ርህራሄን ቆፍረው እንደቀበሯት ያሳዩበት ጉዳይ ፈጸሙ። አጎታቸው ናቸው። ጆንግ ሶንግ ቲአክ ይባላሉ። በአባታቸው የስልጣን ዘመን ትልቅ አበርክቶት የነበራቸው የወቅቱ ዋና አማካሪያቸው እኒህ ሰው ናቸው ተብሎ ይታመናል። ታዲያ ኪም ጆንግ ኡን ከአባታቸው የወረሷቸውን ባለስልጣናት እየገደሉና እያስወገዱ በነበረበት ጊዜ እኒህ አጎታቸው አዩአቸው፣ ቀልባቸው አልወደዳቸውም። ስልጣናቸውን ገፍፈው አባረሯቸው። ኋላ እንደ አውሮፓውያን አቆጣጠር በ December 2013 ጃንግ መንግስትን ለመገንጠል አሲረዋል የሚል ዜና ቤተ መንግስት ደረሰ። በአገር ክህደት ወንጀል ማደኛ ወጣባቸው፣ ተይዘው ቀረቡ። ኪም ጆንግ ኡን አጎታቸው እንዲገደሉ ትዕዛዝ አስተላለፉ። ከንጉስ ተሟግተው ከግንብ ተጣልተው የሆነባቸው የህግ አስፈጻሚዎችም የኪም ጆንግ ኡን ትዕዛዝ ተግባራዊ ያደረጉ። ሌላ ማሳያ እናክል። ዘመኑ እንደ አውሮፓውያን አቆጣጠር February 2017 ነበር። ቦታው ማሌዥያ። የኪም ጆንግ ኡን ወንድም ጆንግ ናም ተገደለ። ኳላላምፑር አውሮፕላን ጣቢያ ውስጥ ሳይመረዝ አይቀርም ነው የሚባለው። ለዚህም በርካታ ተጠርጣሪዎች በህግ ቁጥጥር ስር ዋሉ። ጦር ካልወረወረ እንዲሁ በራሱ ተወንጭፎ አይዋጋምና ከጦሩ ይልቅ ወርዋሪውን አስተውል እንዲሉ ከግድያው በኋላ ይፋ የወጡ መረጃዎች ጆንግ ናም የወንድሙ ኪም ጆንግ ኡን አገዛዝ በመቃወም የጸረ አምባገነንነትን ስርዓትን ለመታገል ድምጽ ሆኖ የትውልድ ሀገሩን ለቅቆ በስደት ህይወቱን ይገፋ እንደነበር አመለከቱ። አሳ ጦሩን እንመልከት ወርዋሪውን። ከዚያ በኋላማ ምን ቅጡ። ለምሳሌ በጦር ካምፓቸው ውስጥ ባሰፈሯቸው የፖለቲካ እስረኞች ላይ የሚፈጽሙት ጉድ ለሰሚ ጆሮ ጭው የሚያደርግ ለተናጋሪም የሚዘገንን ነው። እንደውም ዓለም የጦር ወንጀል ናቸው ብላ ከተስማማችባቸው 11 ወንጀሎች መካከል እንደ ባርነት፣ ወሲባዊ ጭቆና፣ ግድያ የመሳሰሉ 10 ወንጀሎችን በእነዚህ የፖለቲካ እስረኞች ላይ ይፈጽሙባቸዋል። የሰሜን ኮሪያ እስር ቤቶች ልክ እንደ ቀድሞዎቹ የናዚ እስር ቤቶች ሁሉ እጅግ ዘግናኝ ለመሆናቸው ምስክር አያሻም ይላሉ በጉዳዩ ዙሪያ ተደጋጋሚ ዘገባዎችና ጥናቶችን ያቀረቡ ባለሙያዎች። ሲሻቸው ሳተላይት ያመጥቃሉ፣ ዛቻና መስፈራሪያ እየደረሰብኝ ነው ብለው ካሰቡ የረዥም ርቀት ተምዘግዛጊ አገር አቋራጭ ሚሳኤሎችን ይሞክሩና እያንዳንድሽ በድንበርሽ ፍክ በድንብርሽ አብቢ የሚል መልእክት ያስተላልፋሉ። የኒኩሌር ማብላያም አላቸው። እጅግ ዘመናዊ ጅምላ ጨራሽ መሳሪያዎችን ወታደሮቻቸውን እንዳስታጠቁ ይታመናል። ለአብዛኞቹ ሰሜን ኮሪያ እሳት ነች፣ ራቅ ብለው የሚመለከቷት እንጂ ቀርበው የሚጨብጧት አይደለችም። በተለይ ከምዕራባውያን ጋር ሆድና ጀርባ ናቸው። ማዕቀብ ቢከናነቡም ኪም ጆንግ ኡን እንደሆነ ኬርዴሽ ሳይሉ አይቀሩም። በአንድ ወቅት ከአሜሪካ ጋር እሰጥ አገባ ገቡ። ኪም ጆንግ ኡን እንዴ አሉና እሳት በላሱ የሶፍትዌር ኢንጂነሮቻቸው አማካኝነት የዓለማችንን ግዙፉን የፊልም አምራች ኩባንያ የሶኒን መረጃ ቋት ሰርስረው በመግባት 100 ሚሊዮን ዶላሮችን የሚገመት ኪሳራ አደረሱ።
ነገር ግን በዚህ ጉዳይ ኪም ከደሙ ንጹህ ነኝ በማለት ቢያስተባብሉም የአሜሪካው የፌዴራል ምርመራ ቢሮ ኤፍቢአይ ግን ለማያውቅሽ ታጠኚ ብሏል። የአሁኑ ሆደ ቲማቲሙ የአሜሪካው ፕሬዝዳንት ዶናልድ ትራምፕ አስተዳደር ሰሜን ኮሪያ ማለት የዓለማችን ግዙፏ የኮምፒውተር ቫይረሶች መፍለቂያ ቋት ናት፣ በአነሳሳት በዓለም አቀፍ ደረጃ ከሚገኙ የኮምፒውተር ቫይረሶች መካከል 230 ሺህ የሚሆኑት እትብታቸው የተቀበረው ሰሜን ኮሪያ ነው ማለታቸው አይዘነጋም። ሰሜን ኮሪያ ከተቀረው ዓለም ክፍል ጋር ከአንዳንዱ ጋር ሽርክ ስትሆን ከሌላው ጋር ሆድና ጀርባ እየሆነች ዛሬ ደርሳለች። አሁን ደግሞ ኪም ጆንግ ኡን የሰሜን ኮሪያ ሕዝብ ከድጡ ወደ ማጡ የማድረጋቸው ነገር የማይቀር እየሆነ ይመስላል። እንደ አውሮፓውያን አቆጣጠር በ1990ዎቹ እንደተከሰተው ያለ አሰቃቂ ረሃብ በሰሜን ኮሪያ ሕዝብ ላይ አንዣቧል። ከሰሞኑ እንደመጡ ዘገባዎች ከሆነ የዕለታዊ ሸቀጣሸቀጥ ዋጋ ከጣራም ሳያልፍ አይቀርም። ለምሳሌ 1 ኪሎ ሙዝ የመሸጫ ዋጋው 45 የአሜሪካ ዶላር ከሆነ ሰነባብቷል። ይህ ገንዘብ በሀገራችን ወቅታዊ የዶላር ምንዛሬ ብናሰላው ወደ 5300 ብር በላይ መሆኑ ነው። ዓለም በዚህ ሰዓት ስለ ሰሜን ኮሪያ ሲያስብ ይህንን መጠየቁ አይቀሬ ነው። ኪም ጆንግ ኡን ከምዕራባውያን ጋር ያላቸው ቅራኔ አለሳልሰው በአገሪቱ ላይ የተጣሉ በርካታ ማዕቀቦቹን እንዲነሳላቸው በማድረግ ይህን ጊዜ ያልፉት ይሆን ወይንስ ሌላ እቅድ አላቸው? ሰላም ቆዩ።